ቤቱንም አንድ ጊዜ ከልብ እንድታመሰግኑልን እንፈልጋለን። ከዚህ በተጨማሪ ጊዜያችሁን ሰውታችሁ ከዚህ መጣችሁ የልጆችን ስራና የእኛንም ስራ በዚሁ ለማድነቅ ስለመጣችሁ እያመሰገን ከዚህ በቅደም ተከተል የሰሯቸውን የፈጠራ ስራዎች ልጆቹ እየተነሱ እንዲያሳያችሁ ፕሮግራሙን የሚመራልንና አንዳንድ የተሰሩ ስራዎችንም በደንብ clarify እያደረገ የሚሄድልን ጓደኛዬ መምህር ዘመነ ዳኛው ነው። ለመምህር ዳኛው
እነዚህንን ተማሪዎች እየወጡ አንድ ባንድ ያቀርባሉ። እናንተ ደግሞ በጽሞና እንድትከታተሉልኝ እጋብዛለሁ ማለት ነው። ወደ መጀመሪያው አቅራቢ ስንሄድ፣ ወደ መጀመሪያው የፈጠራ ስራ አቅራቢ ስንሄድ ተማሪ ፍቅር ባየና ተማሪ ግዛቸው የሰሯቸው የፈጠራ ስራዎች አሉ። እነዚያ የፈጠራ ስራዎች የተቀመጡ አሉ። የራሳችሁን ስራ ወጣችሁ ታቀርባላችሁ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ተማሪ ፍቅር ባየ እባላለሁ። የመጣሁት ከሻውራ አጠቃላይ አንደኛ ደረጃ ቁጥር 2 ትምህርት ቤት ከሰባተኛ የ class ነው። እኛ እኔና ጓደኛዬ በአካባቢያችን ባገኘናቸው ቁሳቁሶች ተጠቅመን ሁለት የፈጠራ ስራዎችን ልናሳያችሁ አስበናል። ሁለት የፈጠራ ስራዎች የምናሳያችሁ አንዱ ዘመናዊ የመስኖ ማጠጫ ሲሆን አንዱ ደግሞ ፔሪስኮፕ ነው። ሁለቶችም የባዮሎጂ ዘርፍ ሲሆኑ በመጀመሪያ የምናየው የዘመናዊ የመስኖ ማጠጫ ይሆናል። ዘመናዊ የመስኖ ማጠጫ ዋና አስፈላጊነቱ ጠቀሜታው የአርሶ አደሮችን ጊዜና ጉልበት ይቆጥባል። የተሰሩባቸው ጥሬ እቃዎች ደግሞ ከቀለም እቃ፣ ከዲናሞ፣ ከባቃ ቁራጭ፣ ከኤሌክትሪክ ገመድና ከባትሪ ድንጋይ ነው። የአሰራር ቅደም ተከተሉ ደግሞ በመጀመሪያ የመስኖ እቃውን ይሄ የቀለም እቃውን በሚገባ እንበሳለን። የበሳነው ከሰፋብን በሸራ ፕላስተር እናጠባለን። ከዛ ዲናሞውንና የቀለም እቃውን በአንድ እናያይዛለን። የጀሪካ ቁራጥራጮችን መካከላቸው በመሳት ከዲናሞ ጋር እናያይዛለን። ከዛ ኤሌክትሪክ ገመዱን በማራዘም ተግባሩን የምንፈልገውን sample እንመለከታለን። ተግባሩ ደግሞ እንደሚከተለው ይሆናል። በዚህ መሰረት እንሰራለን። ወደ ሁለተኛው ስንሄድ ደግሞ
እኮ ለስራው ማለት ነው። ለስራው መስኖን አጠጣ ማለት ነው።
እናንተ ወደ ቦታችሁ ተመለሱ። ሌላ በተማሪዎች የተሰራ የፈጠራ ስራ አለ። እሱንም ደግሞ ተማሪ ነጋ ጌትነትና ተማሪ ስንታየው ወደ መድረክ።
እንግዲህ በሻውራ ቁጥር አንደኛ ደረጃ በሻውራ አጠቃላይ አንደኛ ደረጃ ቁጥር 2 ትምህርት ቤት በአካባቢያችን ከሚገኙ ጥሬ እቃዎች ተጠቅመን እኔና ጓደኛዬ ስንታየው አበረ የሰራናቸው ሁለት የፈጠራ ስራዎች አሉ። አንደኛው የፈጠራ ስራ centrifrigerator ሲሆን ሁለተኛው ደግሞ ዘመናዊ የሽንኩርት ማጠጫ ዘዴ ነው። እንግዲህ centrifrigerator ከኬሚስትሪ ትምህርት ጋር የሚዛመድ ሲሆን ዘመናዊ የሽንኩርት ማጠጫ ዘዴ ደግሞ ዘመናዊ የሽንኩርት መክተፊያ ደግሞ ከፊዚክስ የትምህርት ጋር ይዛመዳል። እንግዲህ ወደ centrifrigerator አገልግሎት ስንሄድ centrifrigerator የተለያዩ ሟሚ የሆኑ ነገሮችን ለማሟሟትና ጊዜን ለመቆጠብ በአንድ ጊዜ ብዙ ምርቶችን ማሟሟት የሚችል መሳሪያ ነው። ይህ ለአሰራር ቅደም ተከተሉ የሚያስፈልጉ ጥሬ እቃዎች አንደኛው የታይገር ኮላ እቃ ነው። ሁለተኛው የፓርከር ቀፎ፣ ሶስተኛው 3 ሊትር ጃርካ፣ አራተኛው ዲናሞ፣ አምስት የኤሌክትሪክ ገመድ፣ ስድስት የድንጋይ ባትሪ፣ ሰባት ፕላስተር ያስፈልገናል። ይህን እንግዲህ አሰራር ቅደም ተከተሉ እንደምታዩ 3 ሊትር ጀርካውን እንበሳለን። ለዲናሞ ቦታ የታይገር ኮላ እቃውን እንበሳለን። 3 ሊትር ጀርካውንና የታይገር ኮላ እቃውን በዲናሞ እናያይዛለን። እንደገናም ደግሞ ዲናሞ ፕላስተር እንጠቀማለን። የፓርከር ቀፎው እንደምታዩት ከታይገር ኮላው ጋር ለማያያዝ እንደገናም ደግሞ ኤሌክትሪክ ገመዱን ከባትሪ ድንጋይ ጋር ማያያዝ የተለያዩ ሟሚና አሟሚ የሆኑ ነገሮች እንዴት ሙሙት እንደሚፈጥሩ ተማሪ ጓደኛዬ ስንታየው አበረ በተግባር ታሳያችኋለች። ተከታተሏት።
እድሉን ስለሰጣችሁ በጣም አመሰግናለሁ። ውድ መምህራን እንዲሁም እንግዶቻችን ጥሪያችን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ተማሪ ነጋጌትና ተማሪ ስንታየው አበረ እባላለሁ። ሁለት የፈጠራ ስራዎችን ሰርተናል። እነሱም centrifuger እና ዘመናዊ የሽንኩርት መክተፊያ ናቸው። የነዚህ እንግዲህ እሱ እንደገለጸው አሰራሩንና ተግባሩን እንትን አሰራሩንና ጠቀሜታውን ዘርዝሯል። እኔ ደግሞ በተግባር አሳያችኋለሁ። ተከታተሉ። ለምሳሌ ሶስት አራት ሟሚና ሟሚ የሆኑ ነገሮች አሉ። ለምሳሌ ይሄ አመድ ነው። ይሄ ጥሬ ጨው ነው። ይሄ ደግሞ አመድ ነው። ይሄ ደግሞ እንደምታዩት አፈር ነው። ይሄ ደግሞ ስኳር ነው። ይሄ ደግሞ ዋናው አሟሚ ቁስ ደግሞ ውሃ ይባላል። እነዚህ አራት ሟሚና ሟሚ የሆኑ ነገሮች አሁን እንዴት እንደሚሟሙ እናያለን በተግባር።
አይዟችሁ።
የሰዎችን ጊዜና ጉልበት ሳይሻማ በፍጥነት ሶስቱና አራቱ ነገሮች እንዴት እንደሚያሟ እንመለከታለን ማለት ነው። የቀለም እቃውን መሀል ላይ እንነሳለን። ከዛ ዲናሞውን እናስገባለን። ከዛ ኤሌክትሪክ ገመዱን እናያይዛለን። ከዛ እንለኩሳለን። አሁን ይህን ተግባር የሚያሳይልን ጓደኛ የተማሪ ነጋጌትነት ነው።
ዳግም እድሉን ስለተሰጠ አመሰግናለሁ። እንግዲህ ስንታየው አበረ እንዳላቸው ይህ ዘመናዊ የሽንኩርት መክተፊያ በቢላዋ ከመጠቀም ይልቅ በዚህ ብዙ ሽንኩርቶችን በአንድ ጊዜ ለመክተፍ ያገለግለናል። እስቲ በተግባር እንመልከት።
ማየት ይቻላል። አንዱ ሁለት ሰው ቅርብ ያለ ማለት ነው።
ተማሪዎች ደግሞ ተማሪ መብራቱና ተማሪ ቤዛዊት።
ሃይድሮሜትር ይባላሉ። እና መጀመሪያ ስንሄድ ወደ ማይክሮስኮፕ የተሰራበት ጥሬ እቃዎች ከብርጭቆ መያዣ ካርቶን እና ከፕላስተር፣ ከኤሌክትሪክ conduit።
እድሉ በመጀመሪያ ስለተሰጠኝ ክቡራን እንግዳዎቻችን፣ ተማሪዎቻችን እንዲሁም ጓደኞቻችን ከልብ አመሰግናለሁ። እሷ እንዳለችው እንግዲህ በአካባቢያችን ከሚገኙ ቁሳቁሶች በመጠቀም ማይክሮስኮፕንና ሃይድሮሜትርን የሚባሉ መሳሪያዎችን ሰርተናል። በመጀመሪያ ማይክሮስኮፕ ማለት በጣም ትናንሽ የሆኑ ደቃቅ አካላትን አጉልቶ ለማሳየት የምንጠቀምበት የማያ መሳሪያ ነው። ይህን የሰራንበት ምክንያት በዚህ በትምህርት ቤቱ ማይክሮስኮፕ የሚባል የለምና በትምህርት ተምረን ከምናልፈው በተግባር እናሳይ ብለን ነው ይህን ማይክሮስኮፕ የሰራነው። ይህን ማይክሮስኮፕ የአሰራር ቅደም ተከተል ነግራችኋለሁ። በመጀመሪያ ካርቶኖችን አሰባሰብን። ካሰባሰብን በኋላ አራት ማዕዘን ይህም base እንለዋለን። አራት ማዕዘን ከሰራን በኋላ በፕላስተርና በመርፌ መርፌና ክርን በመጠቀም ሰራን። ከዛ በኋላ እች የምታዩት ደግሞ አራት ማዕዘን ካርቶኖችን በመስፋት በመርፌና በፕላስተር ተጠቀምንና አራት ማዕዘን ሰራነን። እች የምታዩት ደግሞ እንትን ካርቶኖችን በመጠቀም ቀጠን አድርገን አስረዘምንና ሰፋናቸው። ከሰፋነ በኋላ አሁን ደግሞ በበላይ የሚሄድ ገደም አድርገንና ካርቶን ተጠቀምንና ሰራነው። ከዛም በኋላ ይህን የምታዩትን ይህን እንትን ከዚህ ላይ በሳ ነው በእንትን ነገር በስለታማ ነገር ከበሳ ነው በኋላ ይሄ ክፍት ቱቦውን አስገባ ነው። ከዛም በኋላ እነዚህ የተለያዩ object ኦች አሉ። ከበሳ ነው በኋላ object ኦችን ከማቃፊያ ውስጥ አስገባ ነው። ካስገባ ነው በኋላ ይሄ የምታዩት Stage ይባላል። ከ stage ኡ ላይ slide እናስቀምጣለን። ከዛም በኋላ በማይክሮስኮፑ ላይ ያለውን የብርሃን መጠን ለመቆጣጠር light ተጠቀምንን ወይም ይህ የምታዩት አምፖልን ተጠቀምንና የኤሌክትሪክ ገመድ በማራዘም ከባትሪ ድንጋዩ ጋር ስናነካከው ይበራልናል። ማብሪያና ማጥፊያ ያለው። ከዛም በኋላ ከዚህ ላይ slide እንጠቀማለን። ከዛም በኋላ ማየት የምንፈልገው ማንኛውም ነገር ከዚህ ላይ እናስቀምጣለን። ከዚያም በኋላ ከዚህ ላይ ካስቀመጥነው በኋላ እቺ የምታዩት hand lens ትባላለች። ከዛም በኋላ ለማጉላት ነው የምንጠቀምባት። ከዚህ ላይ እናደርግና ከዚህ ላይ ደግሞ እብጥ ምስሪት እንጠቀማለን። ከ test tube ኡ ላይ ማለት ነው። ከተጠቀምነው በኋላ ይሄን እናያይዘዋለን። ከዛም በኋላ ከዚህ ላይ ማየት የምንፈልገው ለምሳሌ ቅጠል መጠቀም እንችላለን። ይህ እንደዚህ ካረግነን በኋላ በዚህ በእብጥ ምስሪቱ እንደዚህ ብለን ስናየው አጉልቶ ያሳየናል ማለት ነው። ይህ ደግሞ on እና off ማድረግ ያለው off በምናደርግበት ሰዓት ይጠፋል፣ on በምናደርግበት ሰዓት ደግሞ ይበራል። መጣችሁ ማየት ይችላል። Hydrometer እንግዲህ ለመስራት የሚያስፈልጉ ቁሳቁሶች ሃይላንድ፣ ዘይት፣ አሸዋ፣ የሃይላንዱ ንፊያ ደግሞ በመጠቀም የአሰራር ቅደም ተከተሉን ቤዛዊት አየለ ትነግራችኋለች። ተከታተሉ።
እሺ፣ በድጋሚ እድሉ ስለተሰጠኝ አመሰግናለሁ። አሁን የምንሰራው hydrometer የሚባለው የአንድን ነገር እፍግታውን ወይም የክብደቱን ለማየት የተጠቀምንበት መሳሪያ ነው። ያንን በአካባቢያችን ከሚገኙ ቁሳቁሶች ነው የተጠቀምነው። አሁን ከዚህ ውስጥ ያሉት ከስር ያለው አሸዋ ነው። ይኸው ታዩታላችሁ። ከስር ያለው አሸዋ ነው። ከአሸዋ ቀጥሎ ጠጠር አለ። ከጠጠር ውሃ አለ። ከውሃ ዘይት አለ። ከዘይት በላይ ደግሞ አየር አለ። በባዶ የተሞላው አየር ነው። አሁን ማለት ነው ከጠጠሩ የአሸዋ density ከፍተኛ ስለሆነ ወደ ታች ይዘግጣል። ከጠጠሩ ደግሞ የውሃው density ከፍተኛ ስለሆነ ውሃው ወደ ከላይኛው ይሰቀላል። ከዛ የውሃ ደግሞ በጣም አነስተኛ የሆነ density ያላት ዘይት ናት። ዘይት ወደ ላይ ይንሳፈፋል። ቀጥሎ አየር እናገኛለን ማለት ነው። ጨርሻለሁ። አመሰግናለሁ። አስተያየት።
ትምህርት በተማርነውና በተገነዘብነው መሰረት ነው የሰራነው። ጥያቄ ወይም አስተያየት ካለ እንቀበላለን።
Density ያቸው የምንለካው hydrometer በሚባል መሳሪያ ነው። የ hydrometer በአካባቢያችን ማግኘት አይችልም፣ በጣም ውድ ነው። በዩኒቨርሲቲ ዘንድም ብዙም የሚገኝ
የሰራችሁት የፈጠራ ስራ ወጣችሁ ታቀርባላችሁ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ከሻውራ ቁጥር 2 ትምህርት የሰራነው ሁለት አይነት የፈጠራ ስራ ነው። አንደኛው የኤሌክትሮስኮፕ ሲሆን ሌላኛው ደግሞ የእንቁላል መለያ ነው። ይህ የኤሌክትሮስኮፕ የሚባለው መሳሪያ ከፊዚክስ ትምህርት ጋር ይያያዛል። ይሄ የኤሌክትሮስኮፕ የምንለው መሳሪያ ከትምህርት ቤታችን ስለሌለ በትምህርት የተማርነውን ወደ ተግባር ለመቀየር ስለፈለግን በአካባቢያችን ባገኘነው ቁሳቁስ መሰረት ሰርተናል። የኤሌክትሮስኮፕ የጥቅሙ positively እና negatively የሆኑ ቻርጀሮችን ለመለየት እንገለገልበታለን። የተሰሩበት ቁሳቁሶችም ከሃይላንድ፣ ከመዳብ ሽቦ፣ ከአልሙኒየም፣ ከኮንዲት ጎማና ከበጋ ጎዛ ነው። አሰራሩን ደግሞ ጓደኛ ያሳያቸዋል።
እድሉን ስለሰጣችሁኝ አመሰግናለሁ። ውድ ወላጆች፣ ውድ መምህራን፣ ውድ ጓደኞች፣ በመጀመሪያ ይህ የኤሌክትሮስኮፕ ይባላል። ይህ በአላቂና በተሰባሪ ነው የተሰራ። ይኸው ትምህርት ቤቱ አዲስ ከመሆኑም አንጻር ይኸው በተሰባሪ ነው የተሰራ። እንግዲህ እየተሻሻለ በመጣ ጊዜ በቋሚ ልንሰራው ሊሰራም ይችላል። አሁን ይህ አሰራሩ መጀመሪያ የሃይላንድ ንፊያ እንበሳለን። እንበሳና የመዳብ ሽቦ እንሰካና አልሙኒየም ከታች ይገባል። ከዛም በኋላ በዚህ ይህን ከዚህ እናሽና ይህኛው ከዚህ ጋር ከ60 በላይ ካሸነው negative እና positive፣ negative ከሆነ የመዘርጋት አቅሙ ይጨምራል። Positive ከሆነ ደግሞ የመታጠፍ አቅሙ ይጨምራል ማለት ነው። Sample ኡን ማየት የፈለጋችሁ
ይህ እቃ ምንም እንቅስቃሴ የለውም። ነገር ግን ሲያስጠጋው ያለው ሁኔታ ታያላችሁ ሁላችሁ ማለት ነው።
ብድግ አድርጋት። በታች እንኳን ነው የምታዩት። አዎ፣ ለሰዎች ያሳያችሁ። ብድግ አድርጋ። አዎ፣ stable እስከሚሆን አቆዩ። እጁ ስለሚንቀጠቀጥ ምናልባት
ተስፋ ያስቆርጣል። በቃ እሺ።
እንትን በለው።
እጄ ስለሚንቀሳቀስ
እንደሱ አድርገህ እና የቅርብ ሰው
ከገለበጥን በኋላ ከዲናሞ ጫፍ ላይ ጀሪካው የተቆራረጡትን ጀሪካዎች እንሰካለን። ከሰካን በኋላ ከሰፋብን ምናልባት በፕላስቲክ እንገጥመዋለን። ከገጠምን በኋላ የኤሌክትሪክ ገመዱን ከባትሪው ጋር እናያይዛለን። ካያይዝን በኋላ ደግሞ ከቻርጀሮች ጋር እናጋጥማለን። ካጋጠምን በኋላ ደግሞ ተግባሩን ጓደኛዬ ያሳያችኋል። በጥሞና ተከታተሉ።
አመሰግናለሁ። አሁን ጓደኛዬ የገለጸችላችሁን እኔ በተግባር አሳያችኋለሁ። በጥሞና እንድትከታተሉ።
መጀመሪያ
ጄኔሬተር መጠበቅ የለብንም።
ባትሪውንና ቻርጀሩን ስናደርገው ደግሞ power ኡ ሊቀንስ ይችላል ማለት ነው።
ማብሪያ ማጥፊያ ተጠቅመን ደግሞ አምፖሉ እንዴት እንደሚበራ ያው እየበራ ነው። መጣችሁ ማየት ይቻላል። ሰው ልጅ ምን አይነት ጉዳት እንደሚያደርስ ያው ልናሳይ ብለን ያዘጋጀንባቸው የጥሬ እቃዎች ሃይላንዷን ነድለን ሲጋራዋን ከውስጥ አድርገን ጥጥ አለቻት። ሲጋራ ሳንባችን ምን ያህል እንደሚጎዳንና የተለያየ ነገር እንደሚያደርገን በሽታ እንደሚያስይዘን ስንገነዘብ ይህ ጥጡ ምን ያህል እንደሚጠቁር ሳንባችን ጥጡ ሲጠቁር ሳንባችን እንዴት እንደሚጠቁር እናያለን። ስለዚህ ይህን ጓደኛዬ
ወይም ተሰጥኦ ይላል በግዕዙ። ይህን የተሰጠ ነገር ለሰው ልጅ የተሰጠውን ነገር ለማውጣት አልተሰጠም፣ እድሉ እንትን አላለም፣ አልተከፈተም በሩ። እዚህ መሀል ላይ ቆሞ አንድ ተማሪ ለመናገር በምንም ተአምር ከባድ ነው። ከባድ እንኳን ተአምር መምህር ወላጅም ራሱ ቆሞ ለመናገር ይከብዳል። ይሄ በጣም ደስ የሚለው ለቆሎ ትምህርት የተሰጠ ነው። የቆሎ ትምህርት ሉሃ ጸሐፈ ብሎ ግዕዝን ሲቆጥር ከማንኛውም ተማሪ ፊት ላይ ስለሚቆጥር ነውሩንም ምኑንም አውጥቶ ስለሚሄድ ምንም ፈርቶ አያውቅም የቆሎ ተማሪ። ይሄ ግን በጣም የመደባበቅ አለ። ምክንያቱም የቆሎ ተማሪ ሲማር እኔ ከቻልኩ ዛሬ ከበስመ አብ እስከ ድጓ ጨርሼ ማደር እችላለሁ። በዚህ በእናንተው ግን 60 ተማሪ በአንድ መምህር በአንድ አካሄድ ነው የሚማር። በዚያ መሀል ግን በጣም የተለያየ ክህሎት ያለው ሰው አለ። በጣም የተለያየ ስጦታ ወይም talent ያለው አለ። ያኛው ይገደባል፣ ያኛው ደግሞ በዛኛው ይዋጣል። እንዲሁም በዚህ በእኛ ባለፋስ በ90 ተማሪም በ80 ተማሪም በአንድ class የሚማርበት ችግር አለ። ይሄን ነው የምልህ በዚህ በስጦታው ዙሪያ። ሌላው በትምህርቱ አንደኛ ንፋስ የሚወስደው ጥራቱን ጠብቆ ባለመሰራቱ፣ በሁለተኛ ደግሞ የተፈጥሮ ቦታው አቀማመጡ ይህን ነው በቃ ያደረገ። ይህን ደግሞ አንደኛ በሰዓቱ ጭቃው ቦክቶ ጭቃው ደግሞ ሳይፈራርስ ወጨፎ ሳይመታው የሚገረፍበት ቢፈጠር፣ ዞሮ ዞሮ መቼም ያው ከኛ የሚጠበቀውን ከወላጆች እንዲጠበቅ ሆኖ ከመምህራን ደግሞ እናንተ የማስተባበር ምን እንደሚያስፈልግ በመቼ ወቅት ምን ያህል ብር የሚለውን ለሰው ደግሞ እውቅና ግንዛቤ በመስጠት ያንን ነገር ትምህርት ቤታችን አሁን እንደተባለው ከ7 ወደ 8 ተሻግረን የምናስፋፋበትን መንገድ መፍጠሩ አስፈላጊ ነው። በሁለተኛ አሁን እንግዲህ በአሁኑ ሩብ ዓመት ሰብስባችሁናል። ቀጣይ ሩብ ዓመት መቀጠል አለበት ነው። አሁን ሆይ ሆይ ብለን ከተለያየን ይረሳል፣ ተግባራዊ የማይሆንበት መንገድ ነው ያለ እና ትንሽ ቅድም ተማሪዎች በዚህ በፈራረሰ ትምህርት ቤት የምትል ቃል አለች። በእርግጥ ነው ወጣ ብለን አውሮፓውያንን ሳይሆን አፍሪካንን ብናይ እነ ኬንያን ጎረቤቶቻችን በጣም ተቀይረዋል። ግን ደግሞ ስንቀየር ማን ነው የሚቀይረው ነው? እኛ ነው የምንቀይረው። እኛ ተምረን ነው መቀየር ያለብን። እኛ ገንዘብ አውጥተን ነው፣ እኛ አስተምረን ነው መቀየር ያለብን። ስለዚህ እቺ ቃል እኔ አልጣመችኝም። የሚስተካከለው ነገር ይስተካከልልን ይባል እንጂ በፈራረሰ ትምህርት ቤት ማንኛውም ጠቅላይ ሚኒስትር የተባለ ማንኛውም ነገር ከታች ሀ ብሎ ከታች ከመደብ ተቀምጦ ከምን ነው የመጣ? በእርግጥ ዛሬ ቴክኖሎጂው አድጎ globalization በጣም በመጠቀበት ዘመን ልትሉ ትችላላችሁ። ያያችሁት፣ የምትሰሙት፣ የምታዩት ነገር ከባድ ስለሆነ፣ ነገር ግን ትልቁ ነገር ውስጥ ላይ ያለውን መጽሐፉ ላዩን አይተን ሳይሆን ውስጥ ላይ ያለውን ነገር አንብበን መቀየሩ ነው አስፈላጊ የሚሆን። በጣም ይህ ነገር እንዲዳብር በጣም በጣም አስፈላጊ እንዲሆን ነው። ስብሰባዎች ሁሌም አሁን ዛሬ ሰማን፣ ትንሽ ተነቃቅተናል። እስከ ዛሬ ወር ወይም እስከ ዛሬ 2 ወር ቸላ ብላችሁ ከጠበቃችሁን እንረሳዋለን። እና አስፈላጊ የሚሆነው ለዚህ ትምህርት በጣም ግብዓት የሚሆነው ስብሰባው ነው። እና በጣም በፈጠራ ዙሪያው ላይ እኔ እንጃ እንግዲህ የመጀመሪያው ነው። ፈጠራው እንዳለ ሆኖ፣ ክህሎቱ እንዳለ ሆኖ፣ ተሰጥኦ እንዳለ ሆኖ ግን አውጥቶ ያሳዩት እነዛ ሁለቱ መምህራን እናንተ እንዳላችሁ ናቸው አግዛችኋቸው፣ በሞራልም ይሁን በገንዘብ አግዛችኋቸው፣ እነሱ ደግሞ እንደ ኃላፊነት ወስደው የተማሪዎችን እውቀት ከነሱ ጋር የነሱን እውቀት ከተማሪዎች ጋር ደምረው ለዚህ በማብቃታቸው በጣም ሊመሰገኑ ይገባሉ። በጣም በጣም ሊበረታቱ ይገባሉ። አሁን እንደተባለው ወቀደምትኒ ይከውኑ ድኅረ ይላል። እኛ ስናበድር እንዳልነበር፣ እኛ የነ ቴዎድሮስ ልጆች እንዳልሆን፣ የነ ፋሲል ግንበኞች የህንጻ ጥበብ ባለሙያዎች እንዳልነበር፣ ዛሬ ደግሞ ተሻግረን ወዲያ ነው የምናይ። ተሻግረን ይህን ስለሆነ ያነ ቅድም በጊዜ የጠቀስኩት ነገር ቀዳማዊዎች ዳህራዎች ሁነናል ወይም ኋለኞች ሁነናል። ፊተኞች ደግሞ ፊተኞች ወደዚህ ሁነናል፣ ኋለኞች ደግሞ አልፈውን ሄደዋል። አሁን ዛሬ ይሄን ነው ማለት የምፈልገው። እኛ በገንዘብም ይሁን በሞራልም ይሁን በመከታተልም ይሁን ወላጆች እናግዛቸዋለን። ምን ከዚህ መሀል እኔ ያው የተመኘሁት ከዚህ መሀል ፈጠራ ባለሙያዎች መሀል አንዱ ልጅ የኔ ቢሆን አልኩ። መቼም ሰው እንግዲህ ትንሽ ቀረብ ላለው ነው የሚል፣ ዞሮ ዞሮ ልጆቼ ናቸው ሁሎችም። ግን አንዱ የኔ ቢሆን ደግሞ በጣም ደስ ይለኝ ነበር በጣም። እና በጣም የምመኘው ነገር ነው ያየሁት ዛሬ። በጣም ደስ የሚል ነገር ነው። በርቱ ነው ምን።
በእርግጥ ይህ ሙከራ ከ subject ኡ ጋር የሚያያዝ ነው። ስሜ ደማስ ወርቁ ነው። የወመህ አባል ነኝ። ከ subject ኡ ጋር ይያያዛል። ለምሳሌ ቅድም ሙከራው ላይ እኔ አንድ የወሰድኩት አለ። ለምሳሌ በእንግሊዘኛው filtration እንላለን። ማለት ለምሳሌ በ density ወይም ደግሞ በፈግታው ላይ የሰሩት ስራ በ filtration አጥለውም ውህዶች እንዴት እንደሚለዩ በአንድ በኩል subject ኡን እያስቀጠሏቸው ነው ማለት ነው። ስለዚህ የተጠቀሙትም እንኳን በኤሌክትሪክ አንድ የአምፖል እንትን በቁርጥራጭ ነገር ሲሰሩ አንድ የባትሪ ድንጋይ ብቻ ነው ተጠቅመዋል። የባትሪ ድንጋይ ነው እንጂ ምንም ወጪ ሳያወጡ በራሳቸው የወዳደቀ ነገር በማንሳት ይህን ነገር መምህራን ባደረጉት ድጋፍና ክትትል ሌሎችም ተማሪዎች ወደ ተግባር በመቀየር ይህንን ሰርተው ራሳቸው መርሁን ወይም principle ኡ እንዲህ አድርጎ አውቆ ማለፍ ማለት ቀላል ነገር አይደለም። እንዲያውም ቅድም አንድ ማን ነው የተናገራለ፣ ይህ ቁጥር ሻውራ ቁጥር 2 ትምህርት ቤት ከወረዳው ትምህርት ቤት ጋር ወይም በአንደኛ ልንይዘው ይገባል የሚል ቃላት ሊሰመርበት ይገባል። ምክንያቱም
እዝሃ ነው።